የሐረሪ ክልል ለአፋር ክልል የ10 ሚሊዮን ብር ድጋፍ ማስረከቡ ተገልጿል። 7.5 ሚሊዮን ብር የሚሆን የሕክምና ቁሳቁስና በጥሬ ገንዘብ የ3 ሚሊዮን ብር መደገፉንም ሰምተናል። ድጋፉን የሐረሪ ክልል ርዕሰ መስተዳድር በክልሉ ተገኝተው ያስረከቡ ሲሆን የአፋር ክልል የሀገር ቀጣይነትን ለማረጋገጥ በታላቅ ሀገራዊ ፍቅር የከፈለው መስዋዕትነት ሁሌም በታሪክ ሲታወስ ይኖራል ብለዋል። ከዚህ በተጨማሪም የሐረሪ ክልልም በአፋር ክልል የወደሙ ሶስት የጤና ተቋማትን መልሶ ለማቋቋምና ስራ ለማስጀመር እየሰራ መሆኑንም ገልጸዋል። ድጋፉን የተረከቡት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው በሽብር የተፈረጀው የህወሓት ቡድን በአፋር ክልል 10 ቢሊዮን ብር የሚሆን የመሰረተ ልማት ውድመት አድርሷል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በቤልጅየም አንትወርፐን ከተማ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለተፈናቀሉ ዜጎች ከ221 ሺህ ብር በላይ ድጋፍ ማድረጋቸው ተሰምቷል። ገንዘቡን የተቀበሉት በብራሰልስ የኢትዮጵያ አምባሳደር ሂሩት ዘመነ በአንትወርፐን የሚገኙ የኢትዮጵያ ዲያስፖራዎችን አመስግነው በዚህ ከባድ ወቅት ለተደረገው አስተዋጽኦ ማመስገናቸውም ተገልጿል። በተመሳሳይ በፈረንሳይ፣ በፓሪስና በሌሎችም የተለያዩ ከተሞች የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሽብር በተፈረጀው ህወሓት ወረራ ተፈጽሞባቸው ከነበሩ የአፋርና የአማራ ክልሎች ለተፈናቀሉ ወገኖች የሚውል የ25 ሺህ ዩሮ የገንዘብ ድጋፍ እንዳደረጉም ተገልጿል። ከዚህ በተጨማሪም በፈረንሳይ የሚኖሩ ትውልደ ኢትዮጵያውያን ከመጪው ጥር ወር ጀምሮ ለአንድ ዓመት ያህል በነፍስ ወከፍ በየወሩ ከ30 እስከ 300 ዩሮ ለመለገስ ቃል መግባታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። የኢትዮጵያ ንግድ ባንክ የውጭ ምንዛሬን ለማበረታታት ባዘጋጀው ይመንዝሩ ይቀበሉ ይሸለሙ መርሃ ግብር እድለኛ ለሆኑ ደንበኞች እጣ አውጥቷል። ባንኩ ለ23ኛ ጊዜ ባካሄደው በዚህ መርሃ ግብር እድለኛ ለሆኑ ደንበኞቹ እጣ ባወጣበት ወቅት እንዳስታወቀው ከሆነ የውጭ ምንዛሬ ግኝትን ለማበረታታት ይህንን መሰል መርሃ ግብር በማዘጋጀት እስካሁን ለሽልማቱ ወደ 52.6 ሚሊዮን ብር ወጪ አድርጌያለሁ ብሏል። በዚህኛው ዙር እጣ ለወጣላቸው ተሸላሚዎችም በአንደኛ እጣ አንድ ዘመናዊ የቤት አውቶሞቢል፣ በሁለተኛ እጣ ሁለት ባለሶስት እግር ተሽከርካሪ እንዲሁም ደግሞ በሶስተኛ እጣ 20 ላፕቶፖችን ማቅረቡንም አስታውቋል። የኢፌድሪ የሌዘር ኢንዱስትሪ ልማት ኢንስቲትዩት የጀመረው የትምህርት ቤት ጫማና ቦርሳ ፕሮጀክት ለበርካታ ወጣቶች የስራ ዕድል የሚፈጥር ሆኗል ተብሏል። ከዚህ በተጨማሪም በሀገራችን በአብዛኛው ተማሪዎች የሚጠቀሟቸው ጫማዎችና ቦርሳዎች ከውጭ የሚገቡ በመሆናቸው ፕሮጀክቱ ከውጭ የሚገቡ ምርቶችን በመተካትና የውጭ ምንዛሬ በማዳን ረገድም ከፍተኛ ሚና ይኖረዋል ተብሏል። የተሟላ የትምህርት ቤት ዩኒፎርም ባለመጠቀም በተማሪዎች መካከል የሚስተዋለውን የማህበራዊና ስነ ልቦናዊ ችግሮች በመቀነስና ውጤታማ የሆነ የመማር ማስተማር ሂደት እንዲኖር በማድረግ ረገድም ከፍተኛ ጠቀሜታ እንዳለውም ተነግሯል። በመሆኑም ከ2014 በጀት ዓመት ጀምሮ የትምህርት ቤት ጫማ፣ ቦርሳና ዩኒፎርም ፕሮጀክት በየደረጃው በሀገር አቀፍ ደረጃ በሁሉም ትምህርት ቤቶች በአሰራር ተደግፎ ተግባራዊ የሚሆንበትን ሁኔታ ከወዲሁ እንደሚመቻችም ተገልጿል። ዘገባውን ያገኘነው ከኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት የማህበራዊ የትስስር ገጽ ላይ ነው። የኢትዮጵያ አየር መንገድ የ2021 የአፍሪካ ምርጡ አየር መንገድ ሽልማትን በድጋሚ ማሸነፉ ተነግሯል። በዓለም አቀፍ ደረጃ ከፍተኛ እውቅና ያለውን ይህንን የስካይትራክስ ሽልማት ለአራት ተከታታይ ዓመታት ያሸነፈው አየር መንገዱ አገልግሎቱን በጥራት ማቅረቡን እንደሚቀጥልም አስታውቋል። የኢትዮጵያ አየር መንገድን በማስከተል የደቡብ አፍሪካና ኬንያ አየር መንገዶች የሁለተኛና ሶስተኛ ደረጃን አግኝተዋል። አየር መንገዱ ከአፍሪካ ምርጥ አየር መንገድነት በተጨማሪም በዓለም አቀፍ ደረጃ ከነበረበት 44ተኛ ደረጃ በማሻሻል 37 ደረጃ ላይ ተቀምጧልም ነው የተባለው። መረጃውን ያገኘነው ከአየር መንገዱ የማህበራዊ ትስስር ገጽ ላይ ነው።